ተገና ጨዋታ ተውሃ ዋና በቀር ቦክስ የሚባል ግጥሚያ አያውቅም የኛ ሀገር። እኔ ግን ወሎየው በቆስጣናው ልቤ ታቡ አሚራ ጋር ለመግጠም አስቤ ማለዳ እነሳና ጂምላስቲክ ትሰራ ትሰራ ጣቴ እንዲጠነክር ክሰብርን ስራ አንድ ወር ሞላኝና ጣቴም ጠነከረ መዳፌም ዳበረ። በጣም እንዳልወፍር ወይም እንዳልቀጥን ምግቤን አዘጋጀሁ በመጥን በመጥን። ድሮ ተምበላው በግማሽ ቀንሼ ሶስት አነባበሮ ለቁርሴ ቀምሼ በስድስት ኩባያ አሬራ ከልሼ መዋሉን ጀመርኩት። የሆነ ሆነና ታቡ አሚራ ጋር የምጋጠምበት ቀኑ ደረሰና ወደ ሳዑዲ አረቢያ ጀመርን በረራ። የስፖርት ሚኒስትሮች አንዳቸውም ታይቀሩ እኔን አጅበውኝ ይዘው ይበረሩ። አወይ አውሮፕላን አወይ አፈጣጠን ውረዱ ተባልን ሳዑዲ ላይ ደርሰን። ምድረ ሳዑዲያን እንደ ጉንዳን በዝቶ ልክ እኔ ብቅትል ለመመልከት ጓጉቶ ተቀምጦ ነበር አዳራሹ ሞልቶ። ልክ እኔ ብቅትል ወሎየው ወሎየው በሚል ድምፅ አዳራሹ ተናጋ። ፎቶዬም ካልበሙ ወጥቶ ተዘረጋ። ልክ እኔ ታሸነፍ ሽልማት ሊሰጡ ሰይድ ወረባቦና አህመድ ወሎ መጡ። ታዲያ በዚህ መሀል አቡ አሚራ ደረሰና ጨፍጋጋ ግንባሩን እንደጨፈገገ ሪንግ ውስጥ ከቶ ሌምቦጩን ነከሰ። አረ እናቴ ሆዴ፣ እኔ ድሮ አቡ አሚራ ታይመጣ ይመስለኝ ነበር ጨምዳዳ ጎባጣ ጎኑ የተጎዳ በሳዑዲ ቂጣ። አሁን ግን አየሁት ከሰውም የብቻ ባለቁና መዳፍ ዘነዘና ጡንቻ። ሪንግ ውስጥ ገብተን ጓንቲ እንዲያጠለቅን ቦክስ ተባለና ፍልሚያውን ጀመርን። እኔ ባካሄዴ አቡ አሚራ እንዲፈራ ወይም ለመሞከር ቡጤን በዝረራ ቀልጥፌ ጣልኩ ዳኛውን በፍከራ። የዋዛ ነው አቡ አሚራ በቀላል የሚፈራ። ቦርኬክ ቦርከክ ካለና እንደ ጎፋ ሰንጋ እንካ ቅመስ አለኝ ማላመጫ ያጋ። እንዲች ነች ወሎየው አንተ ሁርጋጥ ሆንጋ አልኩና ፈክሬ ትመታው በጅዶ እምድር ተንጋለለ ከሰማይ ላይ ወርዶ። እሱም ተነሳና እጅግ ተፍጨርጭሮ ሙቀጫ ጡንቻውን እጅ እግሩን ወጣጥሮ የአሚራ አባት ብሎ በጩኸት ፈክሮ ሆዴን ደቅቶ ጣለኝ ሪንጉን አሻግሮ።